እንዴት አንድ ሰው ጥለሽው ካልሄድሽ በቃ እሱን ካልተውሽ ይባላል? ልጇ ተሞቶባት የምታለቅሰው እናት እኮ ልክ እንደኔና እንዳንቺና የልጇ የአንድ ቀን ውሎ አሳስቧት ጠዋትና ማታ ጸሎት ተንበርክካ እየጸለየች እያነባች ያለች እናት እኮ ናት የምታለቅሰው። ሰላም ሰላም፣ እንደምን ቆያችሁ ውድ ዳሎል Entertainment YouTube channel ቤተሰቦች፣ እኔ ኑቲ ነኝ። እንግዲህ ዛሬ በሌላ ጉዳይ እንድናወራ ደግሞ ከች ብያለሁ ማለት ነው። በመጀመሪያ ስለ ሄኖክ ድንቁ ጉዳይ ትንሽ እናወራለን። ከዛ በኋላ ፍሬያት የማነ በጣም መጥፎ ዜና ይዛ መጣለች፣ በተለይ ለወንዶች። ስለ እሱ በኋላ እናወራለን። መጨረሻ ላይ ደግሞ ስለ ቪዲዮን የሰራሁበት ዋና ዓላማ አለ። ስለ እሱ ደግሞ እንነጋገራለን። So ወደ ሄኖክ ድንቁ ጉዳይ ስመለስ ስለ ሄኖክ ድንቁ ቪዲዮ ሰርቼ ነበር ከዚህ በፊት። ግን mood አንዴ ነው። አንድ ሰው ላይ በአንድ ነገር mood ከያዝክ በኋላ ትፈተዋለህ። ሰገጤ ስትሆን ነው በቃ ማትነቅለው። በቃ ሁሌ ስለሱ እያወራ ቁጭ የምትለው ሰገጤ ስትሆን እና ስለ ሄኖክ ድንቁ ጉዳይ ያው ሰይፉ ላይ መጥቶ እንደተናገረው እኔ አላስረገዝኳትም ብሏል። መኪናውንም በላቤ ነው የገዛሁት ብሏል። ልጅቷም ደግሞ አርግዣለሁ አጭበርብሮኛል እያለች ነው። ደግሞ አትፈልገው ልጄን ያሳድግልኝም እያለች አይደለም፣ እኔ ላየውም አልፈልገውም እያለች ነው። ሰባቱም ሴቶች መረጃ አለን እናወጣለን የሚሉ ሴቶች ደግሞ ይኑሩ አይኑሩ ሚኪሻውን ጠይቁት። ግን እነሱም መረጃችን አይወጣ ብለዋል። አሁን መነጋገሪያ የሆነው መሰላችሁ ሜላት ነብዩ ከሱ ጋር ናት እና እሷም ላይ ይህ ነገር እንዳይደገም ሜላትን እንወዳታለን እኛ እያለ ነው ህዝቡ። ግን እሷ ደግሞ አምኜበታለሁ፣ መረጃውንም አምኜዋለሁ፣ እሱ ያለውን አምኜያለሁ፣ ከእሱ ጋር አንድ ላይ እንኖራለን፣ ትዳር እንመሰርታለን፣ አፍቅሬዋለሁ፣ ወድጄዋለሁ እያለች ነው። እንዴት አንድ ሰው ጥለሽው ካልሄድሽ በቃ እሱን ካልተውሽ ይባላል? መብቷ ነው። በቃ ከወደደችው፣ ካፈቀረችው፣ ካመነችው ከእሱ ጋር መቀጠል መጋባት መብቷ ነው። የራሷ life ነው። እና ምንድን ነው እኛ እነሱ ላይ ምን አገባን እንዴ? ብቻ ይደብራል። ፍቷቸው፣ ፍቷቸው፣ ይደብራል። ልጆቹን ፍቷቸው። ዩቲዩብ ላይ በጣም ብዙ ብዙ ሰው እንትን እያለ ስለሆነ ነው። በዚህ ጉዳይ የሆነ ፎቶ post ቼ ነበር ምን አገባን ብዬ ፌስቡክ page ላይ እና አንዱ comment አይቼ ልጁ አሳዝኖኛል interview ላይ ምናምን ስትል ምንድን ነው ያሳዘነው? ሰይፉ ላይ ባደረገው interview ማለት ነው። ምንድን ነው ያሳዘነው ብዬ የሚያሳዝን ነገር አለ እንዴ ብዬ check እያደረኩ ነበርና ተመልከቱ በእናታችሁ እዚህ ጋር voice ኡን ሲያሰማ በጣም የሚያስጠላ part፣ interview በጣም የሚያስጠላ part ነው። Interview ሲያሰማ ልቡ እንዴት እንደሚመታ ተመልከቱ በእናታችሁ። ሺህ ጊዜ ነው blink blink እያደረገ የነበረው። አይ የወንድ ልጅ አምላክ እንግዲህ ይፍረድ። እውነታውን የሚያውቀው አምላክ ብቻ ነው። እኛም እንፍታቸው፣ የራሳቸው life ነው። ለማንኛውም ወደ ፍሬያት የማነ ጉዳይ ስመለስ ደግሞ ፍርዬ እኔ ከምር እንደበደለችኝ ወይ ጥላኝ እንደሄደች እየተሰማኝ ነው። ሰሞኑን ቨርጂኒያ ነው ምንድነው በሚባል state እዛ ሄዳ ቀለበት ስነስርዓት አድርጋለች እና ካሌብ ላይ ባለፈው መታ ሶስት መስፈርቶችን ማሟላት አለበት፣ እኔን የሚያገባ ወንድ ሶስት መስፈርቶችን ማሟላት አለበት ሲባል እኔም እንደ ሁሉም ወንድ እነሱን ለማሟላት እንግዲህ ደፋ ቀና ደፋ ቀና እያልኩ ነበር። ደፋ ቀና መከራ እያየሁ ነበር። ግን ሶስት መስፈርት ብቻ ነው የቀረኝ ከሶስቱ። ሌላ ደግሞ ያው በአመት ወደ almost ወደ 20 25 ዓመት ብቻ ነበር የሚቀረኝና ብቻ ሌላው ፋራው መብራት ሲጠብቅ አራዳ መጥቶ በሻማ ይወስዳል ይባላል አይደለ? ሄዳለች በቃ። እየለፋችሁ ያላችሁ ወንዶች ደግሞ ተስፋ ቁረጡ። በቃ ሄዳለች ይኳ። ለማንኛውም ፍሬያት የማነ መልካም ጋብቻ ይሁንልሽ። ግን ባልሽን አላሳይሽንም። ደግሞ ኢንስታግራም ላይ ቀለበት አርጌያለሁ ብለሽ ቪዲዮ ስት post አይቼ ነበርና በነጋታው ስገባ አጠፋሽው። Why? ለምን ለምን? እኛ የኢትዮጵያ ሕዝብ እንደው ደስታችንን እንጋራ ብለን እንደዚህ ይከብዳል። ለማንኛውም ካሌብ እንዳይሆን ብቻ እየፈራው ነው። ባለፈው መስፈርቱን ሰምቶ ከሳምንት በኋላ ነው interview የፖስተውና እሱ ሚስት አለው እንዲህ ሰውየው ግን ካሌብ እንዳይሆን እየፈራው ነው። እሱ ባል ከኛ ቀድሞ መስፈርቶቹ ሰምቷልና ቶሎ አሟልቶ ሊያገባት ይችላል። ለማንኛውም ባልሽን አሳይን፣ ደስታሽ ደስታችን ነው። እንወድሻለን ፍሬያት፣ መልካም ጋብቻ ይሁንልሽ ብለናል። ወደ ዋናው ጉዳይ ልግባ። ለማንኛውም ወሬው ወሬ ነው። ወደ ዋናው ጉዳይ ስገባ እንግዲህ ዳሎል Entertainment የኔ ምኞት social media ን ሰው ለጥሩ ነገር ሲጠቀመው ማየት ነው እና social media ኢትዮጵያን የበደላትን ያክል ወደፊት ሲክሳት ማየት ነው። ለምንድን ነው እንደዚህ ምለው? Social media ን በአግባቡ ከተጠቀሙ በጣም ጥቅም አለው። በአግባቡ ካልተጠቀምን ደግሞ በጣም ጉዳት አለው። እና ዛሬ የምናወራው ደግሞ ሁሌ ስለ social media ማውራው ለዚህ ነው። By the way ዛሬ ደግሞ የምናወራው ስለ መደንዘዝ ነው ወይም ደግሞ adaptation። Adaptation ምንድነው? ድሮ ዜናዎች ሲወጡ social media ላይ ምናምን ዜናዎች ሲወጡ አዲስ ዜና ስንሰማ react የምናደርግበት way አለ። አሁን ደግሞ ዜና ስንሰማ react የምናደርግበት way አለ። በጣም ልዩነት አለ ከድሮ አንጻር። Simple example ላምጣላችሁ። ሰሞኑን ለምሳሌ ድሬዳዋ ዩኒቨርሲቲ ላይ መጀመሪያ አንድ ልጅ ከህንፃ ተጣለ፣ በመስኮት ተጣለ ተባለ። ሁለተኛ ደግሞ ተደገመ እዛው ዩኒቨርሲቲ እና ምን ያክል የሰው ህይወት ለኛ እንደቀለለ፣ ኢትዮጵያ ውስጥ የሰው ህይወት ጠፋ፣ እዚህ ቦታ ሰው ሞተ፣ እዚህ ቦታ በትራፊክ አደጋ 20 ሰው ሞተ፣ 30 ሰው ሞተ፣ እዚህ ደግሞ ከዩኒቨርሲቲ ምናምን ሲባል በጣም adapt አድርገነዋል እና ስሜት ሁላ ጠፍቷል። ስሜታችን ሁላ ጠፍቷል። ለምሳሌ ይህ ነገር ይቆሻሻ ነው አይደለ? አሁን በመስኮት አልጥለውም እኔ፣ ምክንያቱም ነውር ነው፣ ህጉም ይቀጣኛል። ስለዚህ አላደርገውም ይሄንን። ግን ደግሞ የሰው ልጅ ሰውን የሚያክል የሰው ልጅ ከህንፃ ላይ ተጣለ ሲባል እንዴት normal ይሆንብኛል? እኔ ይሄንን ሃይላንድ ማልወረውረው ሰውዬ የሰው ልጅ ከህንፃ ተወረወረ ሲባል እንዴት normal ይሆንብኛል? እኔ የሚወረውረው ማን ነው የሚያስወረውረው ማን ነው የሚለውን ለማውራት አይደለም የመጣሁት። ፖለቲካ አላቅም፣ እኔ ብሔር አላቅም። ስለ ብሔር ይተንትኑ አክቲቪስቶች፣ ፖለቲከኞችም ይተንትኑ፣ የራሳቸው ስራ ነው። እኔ ግን ማውቀው አንድ ነገር አለ። ያደግኩበት ቤት፣ የማምነው ሃይማኖት፣ የማምነው እምነት ማለት ነው። ሌላኛው ደግሞ ያን የማነበው መጽሐፍ ሁሉ የሚያስተምረኝ አንድ ነገር አለ። እሱ ምንድነው? የሰው ልጅ ክቡር እንደሆነ፣ የሰው ልጅ ክቡር ነው። የሰው ነፍስ ክቡር ነው እና የሰው ነፍስ ሲጠፋ normal ሊሆንብኝ አይገባም። መቼም መቼም ማለት ነው normal ሊሆንብኝ አይገባም። Social media ተጠቃሚዎች በጣም ጥሩ ከሆነ ለምሳሌ አሁን እኮ ነው አሁን በዚህኛው ዘመን ማለት ነው በጣም ጥሩ ከሆነ ለምሳሌ አንድ ተማሪ በመስኮት ተጣለ ሲባል ውይ ያሳዝናል፣ ውይ ያሳዝናል ብቻ ብሎ ያልፋል። መካከለኛ ሰው ከሆነ ደግሞ share አድርጎት ምናምን በጣም ያሳዝናል፣ እንደዚህ አይደረግ አይደገም ምናምን ይላል። አንዳንዶች ደግሞ አሉ ጭራሽ ጭራሽ እዚህ ዩኒቨርሲቲ አንድ ሰው ተገደለ እዛም ያላችሁ ጨርሱ ጨርሱ የሚሉ፣ ውጭ ሀገርም ተቀምጦ እንደዛ የሚሉ ሰዎች አሉ። እና እንዴት ሰው ይገደል ብለን በ social media እናውጃለን? ልጇ ተሞቶባት የምታለቅሰው እናት እኮ ልክ እንደኔና እንዳንቺ እናት የልጇ የአንድ ቀን ውሎ አሳስቧት ጠዋትና ማታ ጸሎት ተንበርክካ እየጸለየች እያነባች ያለች እናት እኮ ናት የምታለቅሰው። የሚያለቅሰው አባት የልጇ አጥንት ተለቃቅሞ የሚላክለት አባት እኮ ልክ እንደኔና እንዳንተ አባት ሁሌ ከ16 ዓመት 17 ዓመት ልጁን አስተምሮ ስራ በማይገኝበት ተስፋ ትምህርት ጨርሰ ተስፋ በሌለበት አገር ሆኖ ልጁን አስተምሮ ለፍቶ ጥሮ ግሮ ለዚህ ያበቃ አባት እኮ ነው የሚያለቅሰው። የምታለቅሰው እህት እኮ ልክ እንዳንቺ ለምሳሌ አሁን ይህንን ቪዲዮ እንደምታዩ እንዳንቺ አረብ ሀገር ሆና እዛ እየተደበደበች እየተቀጠቀጠች ወንድሟን እዚህ የምታስተምር እህት እኮ ናት የምታለቅሰው። ወንድምም እንደዛው። እና እንዴት ነው እኛ የ self የራሳችን እንዴት አይሰማን? Self እንደ ራሳችን ለምን አንወስደው የሰውን ህይወት መጥፋት? እና ወንድምሽ ቢሞት ልጅህ ቢሞት ለምሳሌ አባት ከሆንክ፣ እህት ከሆነች ደግሞ ወንድምሽ ቢሞት እንዴት normal አይሆንብሽም አይደለ? ስለዚህ እንዴት normal ይሆንብናል የሰው ህይወት መጥፋት? እና እባካችሁ social media አጠቃቀማችንን እናስተካክል ለማለት ነው። ሌላ ምለው ነገር የለም። እኔ የምትወረውሩ የምታስወረውሩ ሰዎች እኔ እናንተ ምን ብዬ እንደማወራ አላውቅም። እንዴት ሰው እንዴት በመስኮት አትወርውር ብለህ ትመክራለህ? እንደዚህ ይመከራል እንዴ? እባክህ ሰው አትወርውር ይባላል? እኔ ምን እንደምል ሁላ አላውቅም። ብቻ ይከብዳል። እነሱን ተዋቸው። አንድ አረመኔ አይጠፋም። ጨካኝ የሰው ደም የሚጠጣ አረመኔ አይጠፋም በየቦታው። ይሄ አይገርመኝም። የሚያስወረውርም አይጠፋም ለራሱ ዓላማ ሲል።
እኛ ብዙሃን የ social media ተጠቃሚዎች normal ሊሆንብን አይገባም የሰው ህይወት መጥፋት እላለሁ። ለማንኛውም ይመቻችሁ፣ ይመቻችሁ። Bye bye።